ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይናና አሸይና እንደንላችሁ መኝላችኋል። ሁሉ ነገር okay ነው፣ okay ሆንላችሁ። ዛሬ እንግዲህ ከጊዜያዊ ስቱዲያችን ነው የምናስተላልፍላችሁ። ከጫካ ነው፣ ጊዜያዊ ስቱዲያችን ጫካ ነው። ሁሉ ነገር okay ነው፣ okay ሆንላችሁ። ዛሬ ወደ ሚዛናችን ይዘን የመጣ ነው ለዘመነ ካሴ ጉዳይ ነው። እንደምታውቁት አማራ ክልል በሱዳን በኩል ውጊያ አለ። የአማራ ልዩ ኃይል የመከላከያ ሰራዊቱ ጀግና ፋኖ እየተፋለሙ እየተዋደቁ ነው። በወያኔ በኩል እንደዚሁ ከፍተኛ መከራና ጉስቁልና የመጣን ልዩ ኃይሉ የአማራ ልዩ ኃይል በሺዎች የሚቆጠሩ፣ በ10 ሺዎች፣ በመቶ ሺዎች የሚቆጠሩ የአማራ ልዩ ኃይል ፋኖቹ፣ በዋነኝነት ደግሞ ዋናው ጀግናው መከላከያ ሰራዊታችን ከአየር ኃይላችን ከጀግናው ከአየር ኃይል ኮማንዶ ጋር ተባብሮ እየተፋለመ ነው። ሸኔ በዚህ በኩል ደግሞ ለአማራ ሕዝብ እያስጨነቀ ነው። ብዙ መከራና ጉስቁልና አለበት። እሱ አልበቃ ብሎ የሁሉ መከራ፣ የሁሉ ልፋት፣ የሁሉ ድካም፣ የሁሉ መውደቅ፣ የሁሉ መነሳት አልበቃ ብሎ ድጋሚ አማራ ክልል መሀል ላይ፣ እምብርቱ ላይ፣ ባህር ዳር ላይ ውዝግብ፣ መሀሉ የዳሩ እሳት አልበቃ ብሎ መሀል ላይ ዘመነ ካሴ ለምን ይያዛል? ያዘው ልቀቀው። አንድ የፖሊስ ኮሚሽነሩ ይገደላል፣ አንድ አማራ ልዩ ኃይል ይገደላል፣ አንድ ጊዜ ሌላኛው አካል ይገደላል። ምን ማለት ነው? ያለፈው የገባ የወጣው ያገኘው መከራ አነሰ ወይ ነው? ትንሽ ነው ወይ ነው? ህዝቡ ያገኘው መከራ አያሳፍርም እንዴ? በዚህ ሱዳን አማራን እየወጋ፣ በዚህ ሸኔን አማራ እየወጋ፣ በዚህ ጁንታ አማራ እየወጋ፣ እንደገና ደግሞ መሀሉ ላይ እርስ በእርስ ሲገዳደል አማራ ልዩ ኃይል፣ አማራ ፖሊስና ህዝብ ሲገዳደል ይሄ ኩራት ነው? ይሄ ያስደስታል? ይሄ ውዝግብ ለጠላቶች ደስታ ነው፣ ፌሽታ ነው። አይበቃም ሌላው የሚገለው፣ አይበቃም ሌላው የሚዘርፈው፣ አይበቃም ሌላው የሚያዋርደው፣ ደግሞ እርስ በእርስ ማዋረድ በግለሰቦች ምክንያት እንትና ፋኖ ለምን ያዝከው፣ እንትናን ፋኖ ለምን ለቀቅከው፣ እንትና አንተ ስለ ግለሰብ ነው እንደ አገር የሚኖረው? ስለ ግለሰብ ነው እንደ ለካ ይሄ ሁሉ ትግላችን፣ ይሄ ሁሉ ደማችን የሚፈሰው? እኛ እንኳን ዘመነ ካሴ አይደለም፣ እኛ የምንታገለው ለአብይ አህመድም እንኳን አይደለም፣ ለአገራችን ነው። ለአንድ ሀገር፣ ለሚሊዮኖች፣ ለመቶ ሚሊዮኖች ህይወት ነው እየታገልን ያለ ነው። አብይ አህመድ ኃይለ ሥላሴ እንዳለፉ፣ መንግስቱ ኃይለማርያም እንዳለፉ፣ መለስ ዜናዊ እንዳለፈ የሰራውን ሰርቶ ያልፋል። ህዝብ ግን ዘላለም ይኖራል። ትልቅ ነገር፣ ትልቅ ታሪክ መጻፍ ነው። በዚህ ጭንቀት፣ በዚህ መከራ ከሱዳን ጋር ውጊያ ሸኔ ዛሬ ጨበራ ጭርጭራ የሆነ ሸኔ ለአማራ ልጆች ህፃን ሳይል፣ ሴት ሳይል፣ ወንድ ሳይል እየገደለ ነው። አሁን በዚህ ሰዓት ማለት ነው። አማራ ህዝብ በዚህ በመከራ ሰዓት አንድነትን ያልጠበቀ፣ መሪው ህዝቡን ከወቀሰ፣ ህዝቡ መሪውን ከወቀሰ፣ አማራ ልዩ ኃይል የአማራ ወጣቶች ናቸው። መቼም እኛ ከሱዳን አላስመጣንም። አማራ ፖሊስም የአማራ ልጆች ናቸው፣ የድሃ ልጆች ናቸው። በሱዳን እየተዋጋ ያለ የአማራ ልዩ ኃይል የድሃ ልጅ ነው። ለእናት ለአባቴ፣ ለሀገር፣ ለወንድሜ፣ ለወገኔ ብሎ ደሞዝ በሌለበት ጉስቁልና ውስጥ ለወገኑ ነው ደሙን እያፈሰሰ ያለ። ዛሬና ነገ በፋኖ ስም መገዳደል አለባቸው እንደ ወንድምና ወንድም መተራረድ አለባቸው እንደ? እስቲ ለዚህ በምክንያት አስረዳኝ። እስቲ በምክንያት አስረዳኝ። ጊዜው ነው ወይ ነው ጥያቄው። ጊዜው ነው ወይ? ገና በሚሊዮን የሚቆጠሩ ሰዎች እንደተፈናቀሉ፣ በሚሊዮን የሚቆጠሩ ሰዎች እንደተራቡ፣ በሚሊዮን የሚቆጠሩ ሰዎች እንደተጠሙት ይታወቃል። ክልል ላይ እንደገና የአሜሪካ ጫና አለ፣ እንደገና የአውሮፓ ጫና አለ። አልበቃ ብሎ በግለሰብ ጉዳይ አማራ ህዝብ እርስ በርሱ መገዳደል አለበት? እችን አመክንዮ ብቻ ለእኔ ንገረኝ። አለበት ወይ ነው? አለበት ወይ ነው? ንገረኝ እስቲ። መቼ ነው ሰክነን የክፉን ጊዜ የመከራን ጊዜ በአንድነት የሚያልፈው አማራ ህዝብ መቼ ነው? መሪዎችም ወደ ህዝቡ ትንሽ ዝቅ፣ ህዝብም ደግሞ ወደ መሪዎቹ ትንሽ ከፍ አይገባም? መጠጋጋት አይገባም ወይ? መተቻቸት፣ መሰዳደብ፣ ጭራሽ በመሳሪያ በክላሽ፣ ጭራሽ በክላሽ። አሜሪካ ውስጥ እኮ ዶናልድ ትራምፕ እኮ ከዋይት ሀውስ ሳይወጣ፣ ከቤተ መንግስቱ ሳይወጣ እኮ ተከሷል እኮ። አሁን ድረስ ይከሰሳል እኮ። አሁን ድረስ እኮ በህግ ጉዳይ ሲጠየቅ እና ሲባል ሂዶ ትራምፕ መልስ ይሰጣል። ስለ ስልጣኔ ነው የምናወራው? ስለ ህግ ነው የምናወራው? እንደዛ ከሆነ አውሮፓ ውስጥ ትልልቅ መሪዎች በህግ ይጠየቃሉ። ልንገርህ፣ አሜሪካ ውስጥ ትልልቅ መሪዎች በህግ ይጠየቃሉ። አሁንም ይጠየቃሉ፣ ወደፊትም ይጠየቃሉ። ለምን? ህግ ከሁሉ በላይ ነው። Okay፣ አሁን ምን መንግስት አለና ነው? ምን ህግ አለና ነው? በምን ህግ ነው የምንዳኘው ትላለህ። Okay፣ ታዲያ አንተስ ፍትህን የምትጠይቀው በምን ህግ፣ በምን ሚዛን ተመዝነህ ነው? አንተስ አበበ ይፈታ፣ ጫላ ይለቀቅ፣ ጫላ ይለቀቅ፣ ከበደ ይፈታ ብለህ የምትጠይቀው ህግ ከሌለ አገር ላይ፣ አገር ላይ መንግስት የለም ብለህ ካሰብክ ፍትህን ለምን ትጠይቃለህ? ፍትህ ለዘመነ ካሴ፣ ፍትህ ለአበበ፣ ፍትህ ለከበደ፣ ፍትህ ለከሌ ትላለህ። Okay፣ ፍትህን የሚሰጠው ማን ነው? ፍትህን የሚሰጠው ማን ነው ነው? እየሞተ አይደለም እንዴ ፋኖች? በአሁኑ ሰዓት ላይ ባህር ዳር ላይ ነው ውዝግብ፣ መሳሪያ የያዘ ሰው ባህር ዳር ነው የሚገኘው እንዴ? ንገረኝ እስቲ። ጎንደር ከተማ ላይ ነው እንዴ የሚቀመጠው? ደብረ ማርቆስ ከተማ ነው እንዴ የሚቀመጠው? መሳሪያ የያዘ ሰው ዛሬ በወልቃይት እየተጋደለ ነው፣ እየተራበ እየተጠማ ነው። መሳሪያ የያዘ ሰው በራያ ግንባር ባለ ሽርጣሙን አላየህም እንዴ? ለዚህ ለወሎ ፋኖ እሳት ነበልባል ይዞ ጦር ሜዳ ነው ያለው እኮ። ስንት ዓመት ነው ባለ ሽርጣሙ ጀነራል ሐሰን ከረሙ የት ነው ያለው አሁን? እስቲ ንገረኝ እስቲ። ሽማግሌ ናቸው እኮ፣ ቢያንስ 65 70 ዓመት ሊጠጋቸው እኮ ነው። ሰውየው ግን ተራራ፣ የወርቅን ተራራ እንደ ድኩላ ነው የሚሮጠው፣ እንደ ድኩላ። ባለ ሽርጣሙ ጀነራል እንደ ድኩላ ይሮጣል። ለዚህ ለራያ ተራራ ማለት ነው። ከወያኔ ጋር ገደል ለገደል ይገባል። አሁን እኛ የምንፈልገው መሀል ከተማ ላይ በአበበ፣ በከበደ፣ በዘመነ፣ በእንትና አይደለም የምንፈልገው እኛ። እኛም አገር ጭንቅ ላይ ነው ያለው፣ አማራ ህዝብ ጭንቅ ላይ ነው ያለው። በዚህ ጭንቅ ሰዓት ላይ ምን እንርዳ፣ ምን የበኩላችን እንወጣ ነው እንጂ ውዝግብ አይደለም የምንፈልገው። ይሄን ሊያናድድ ይችላል። አያገባኝም እሱ። እኔ የሚያሳስበኝ የሚሊዮኖች መፈናቀል፣ የሚሊዮኖች መራብ፣ የሚሊዮኖች መጠማት ነው። አለ እኮ ድምጻቸው የማይሰማ እኮ በሺዎች የሚቆጠሩ ፋኖች አሉ እኮ። በሺዎች የሚቆጠሩ ፋኖች ድምጻቸው የማይሰማ፣ ስራቸውን ብቻ ጸጥ ለወጥ ብለው የሚሰሩ በየአቅጣጫው አሉ። በየአቅጣጫው። ለምንድን ነው ህዝባችን የሚወዛገበው? ለምንድን ነው ህዝባችን የሚተራመሰው? ከአውሮፓ እስከ አሜሪካ፣ ከአሜሪካ እስከ ኢትዮጵያ፣ ከኢትዮጵያ እስከ አረብ አገር በትንሽ ትልቅ ህዝባችን ዘላለም ነው የሚወዛገበው? መቼ ነው እረፍት የሚያገኘው? እስቲ ለዚህ መልስ ስጠኝ። የአማራ ልዩ ኃይል በፋኖ ስም በተደራጀ ሰው መመታት አለበት። ወያኔ የሚመታው አይበቃም? በወልቃይት በሁመራ ወያኔ የሚመታው፣ ሱዳን የሚመታው፣ የሚገደለው፣ እግሩ የሚቆረጠው አይበቃም? እንደገና በገዛ ወንድሞች አማራና አማራ እርስ በርስ መገዳደል አለበት ብለህ ለእኔ ጥያቄ ልትነግረኝ፣ መልስ ልትነግረኝ ትፈልጋለህ? አይበቃም ወይ ነው የሚከፈለው ዋጋ? አማራ ልጆች፣ አማራ ፖሊስ፣ አማራ ልዩ ኃይል ከወያኔ ጋር የሚከፍለው የሚያፈሰው ደም አይበቃውም ወይ ነው? በራሱ በክልሉ ወጣቶች መመታት አለበት? ለንግድ ነው እንዴ የወጣ አማራ ልዩ ኃይል? አማራ ፖሊስ ሊነግድ፣ ብር ሊያተርፍ፣ ወርቅ ሊለብስ፣ ቤት ሊገዛ፣ መኪና ሊሽቀጠቀጥ ነው እንዴ የወጣ አማራ ልዩ ኃይል? ይደርሳል ከፖለቲካ ነገም ይደርሳል፣ ከነገ ወዲያም ይደርሳል። ያለ ፍትህ ያሰሩት ሰው ካለ አይተን፣ የህጉን የፍትሁን አካሄድ አይተን ነገ ከነገ ወዲያ እንነጋገራለን፣ እንወቅሳለን። ያለ ፍትህ የታሰሩ ሰዎች ሊኖሩ ይችላሉ። ይህን በምንድን ነው መፋለም የምንችለው? ይህን እንዴት ነው መወጣት የምንችለው? መደራጀት፣ መረጃና ማስረጃ ይዞ መቅረብ፣ እስከ መጨረሻው ጥግ ድረስ መታገል ይገባል። እኔ በሱ አምናለሁ። ስለዚህ በተቻለ አቅም ህዝብን ከውዝግብ አድኑት። መሳቂያ አረጋችሁት እኮ ለዚህ ለአማራ ህዝብ። ሸኔ በዛ በኩል ይገላል፣ ጁንታ በዛ በኩል ይገላል፣ ሱዳን በዛ በኩል ይገላል፣ እርስ በርስ ይገዳደላል መሀል ከተማ ላይ። እስቲ ለዚህ መልስ ስጠኝ። በምን አመክንዮ፣ በምን አመክንዮ ነው ይሄ ልክ ነው ብለህ ለእኔ የምትነግረኝ? እኔ ከጡጦ ምጠባ እኮ ህፃን አይደለም። በምን አመክንዮ ነው? እስቲ ንገረኝ። ያም አማራን ይገላል ሸኔ፣ ሱዳንም አማራን መውረር ይፈልጋል። አሜሪካም ደግሞ ለወያኔ አግዞ ህዝቡ ላይ ተጽዕኖና መከራ ያመጣሉ። እንደገና መሀል እምብርት ላይ፣ መሀል እምብርት ላይ ደግሞ እንደገና አማራ በገዛ ልጆቹ እርስ በርስ ይገዳደላል። ይሄ ለጠላት መሳቂያ መሳለቂያ ለማድረግ ነው። መቼ ነው ከስሜት የምንወጣው? መቼ ነው የምንረጋጋው? መቼ ነው ሰከን ብለን ነገሮችን ማሰብ የምንጀምረው? መቼ ነው አንዳንድ ነገሮችን በትዕግስት፣ አንዳንድ ነገሮችን በፍቅር፣ አንዳንድ ነገሮችን በአንድነት ማለፍ የምንችለው መቼ ነው ነው ጥያቄ። ለዚህ ጥያቄ መልስ ነው የሚያስፈልገው። እና በተቻለ አቅም ህዝቡ ወደ አንድነቱ እንዲመጣ፣ መሪዎቹ ህዝቡን እንዲሰሙ፣ ህዝቡ መሪዎችን እንዲሰሙ መደረግ አለበት። ይሄ የኔ ሀሳብ ነው። የኔ ሀሳብ ካልተመቻችሁ dislike እያረጋችሁ unsubscribe፣ አደራ ምላችሁ unsubscribe እያረጋችሁ መውጣታችሁን አትርሱ። የዘወትር የቻናል ቤተሰቦች ንጉሶች፣ ከልብ ከልብ እናንተን ማመስገን እወዳለሁ። መልካም ቀን እንዲሆንላችሁ እመኝላችኋለሁ። Peace.